ድሬቲዩብ ሚዲያ በነሐሴ 23 በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ተጨማሪ 6 የኢትዮጵያ ሶማሌ ክልል ከፍተኛ አመራሮች በቁጥጥር ስር ዋሉ። የኢትዮጵያ ሶማሌ ክልል የቀድሞ ርዕሰ መስተዳድር አቶ አብዲ መሐመድ ዑመር በተጨማሪ ሌሎች ያለመከሰስ መብታቸው የተነሳባቸው 6 የክልሉ ከፍተኛ አመራሮች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን አስታውቋል። የኢትዮጵያ ሶማሌ ክልል ምክር ቤት የቀድሞ የክልሉን ፕሬዝዳንት አብዲ መሐመድ ዑመርን ጨምሮ የሰባት ከፍተኛ አመራሮችን ያለመከሰስ መብት እሁድ ዕለት ባካሄደው አስቸኳይ ጉባኤ ማንሳቱ ይታወሳል። በዚህም መሰረት የክልሉ ቁልፍ አመራሮች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል በተለይ ለኤፍቢሲ አስታውቀዋል። በቁጥጥር ስር የዋሉት የክልሉ የቀድሞ ርዕሰ መስተዳደር አቶ አብዲ ሞሐመድ ዑመር በክልሉ ፈጽመውታል ተብለው የተጠረጠሩባቸውን ወንጀሎች በተመለከተ ላለፉት 15 ቀናት በክልሉ የሶዴፓ አመራሮች፣ የክልሉ ምሁራን፣ የሃይማኖት አባቶችና የአገር ሽማግሌዎች በተገኙበት ውይይት የተካሄደ ሲሆን በአመራሩ መሪነት አሰቃቂ የሆኑ የሰብአዊ መብት ጥሰት መፈጸሙ በውይይቱ ጎልቶ ወጥቷል። ከሰብአዊ መብት ጥሰት ባለፈም አቶ አብዲ የሕዝብን ሀብት ለግል ጥቅም በመዋል በከፍተኛ ዝርፊያ የመንግስት አሰራርን ወደ ጎን በመተው የሕዝብ ሀብት በግለሰቦች እንዲዘረፍ በማድረግና በሌሎች በርካታ ወንጀሎች መጠርጠራቸውን ኮሚሽነር ዘይኑ ተናግረዋል። የአብዲ መሐመድ ዑመር በቁጥጥር ስር መዋል ለኢትዮጵያ ብዙ ትርጉም እንዳለው የተናገሩት ኮሚሽነር ዘይኑ ጀማል ሕዝብን በድሎ የሰብአዊ መብት ረግጦ የሕዝብን ስልጣን ለግል ጥቅምና ዝና ከመዋልም ባለፈ ሰውን በመግደልና መስዋዕት በማድረግ በስልጣን እቆያለሁ ብሎ ማሰብ በኢትዮጵያ ውስጥ የማይቻል መሆኑን ያመላክታል ብለዋል። ከዚህም ባለፈ የአቶ አብዲ መሐመድ በቁጥጥር ስር መዋል በኢትዮጵያ ውስጥ የሕግ የበላይነት የማክበርና የማስከበር ጉዳይ ከጊዜ ወደ ጊዜ ለውጥ እያመጣ መሆኑን ከመጠቆሙም ባለፈ የሕግ የበላይነት አይመለከተንም ብለው የሚያስቡ ሰዎች ቆም ብለው እንዲያስቡ የሚያደርግ መሆኑን ኮሚሽነሩ ገልጸዋል ሲል የዘገበው ኤፍቢሲ ነው።